ለመቅራት መዘጋጀት ይኖርብናል። መቅራትና ማዳመጥ ይለያያል። መቅራት ብሎ ማለት ኪታብ ገዝቶ ኪታቡን ይዞ ይቀርባል። ከዛ በኋላ ያን መትን ያያል። ካየ በኋላ ከሸኽዮ ይቀርባል። ያን ሰምቶ የሚጠይቀውን ጥያቄ ይጠይቃል። ከሸኽዮ ከወጣ በኋላ ደግሞ እንደገና ያየዋል ወይም ይቃረዋል ጓደኞቹ ጋር ወይም ሸሪኮቹ ጋር። ያልገባው ነገር፣ ግልጽ ያልሆነ ነገር ካለ በሚቀጥለው ቀን ይዞ ይቀርባል። አዲስ አበባ ግን በሚገርም ሁኔታ ዛሬ የቀራውን ነገ ያቆመበትን አያውቅም፣ የት ነበር የቆመው ይላል። በዚህ ሁኔታ ዒልም ሊገኝ አይችልም። ዒልም የሚገኘው ተርሲኽ የሚያደርገው በደንብ አድርገን እንደ ትምህርቱ ስራ ብለን ስንይዘው እንጂ ስራ ስናጣ የምንይዘው ከሆነ ሊሆን አይችልም። ስለዚህ ይህን በደንብ አድርገን ትኩረት አድርገን በተለይ ወጣቶች ዒልም ላይ ትኩረት እንድናደርግ፣ በዚህ ዘመን ላይ ሰዎች መንገድ እየወጡ ያሉት፣ የተለያየ አቅጣጫ እየያዙ ያሉት ከዒልም በማራቃቸው ነው። ከዒልም የራቀ ሰው ብዙ ጥፋት አለው። ኢንሻአላህ በተከታታይ ለማብራራት እንሞክራለን። ዛሬ ኢንሻአላህ ፈዳኢል ዒልም፣ የዒልም ትሩፋት የሚለውን እናያለን። አላህ ሱብሓነሁ ወተዓላ ስለ እውቀት ብዙ ቦታ ላይ ተናግረዋል። قل هل يستوي الذين يعلمون والذين لا يعلمون፣ እነዛ የሚያውቁና የማያውቁ እኩል ናቸውን ይላል አላህ ሱብሓነሁ ወተዓላ። የሚያውቅና የማያውቅ እኩል አይደለም። ዒልም ሲባል፣ እውቀት ሲባል ብዙ አይነት እውቀት አለ። أجلها وأولاها علم الدين፣ ትልቁ እውቀት የማያልቀው የማይከዳው አንተን لمرضاة ربك ለጌታ ውደታ የሚያቃርብ ዒልም علم الدين፣ ዲን ማወቅ ነው። ትልቁ እውቀት ይሄ ነው። አላህም ሱብሓነሁ ወተዓላ ያወቁና ያላወቁ ያለው ዘመናዊ ትምህርትን ሳይሆን ዲናቸውን ያወቁና ያላወቁ እኩል አይደሉም። ለመስራትም እኩል አይደሉም። ለዲናቸውም ያላቸው ፍቅርና ለአላህ ሱብሓነሁ ወተዓላ ያላቸው ፍራቻ በእውቀታቸው ልክ ነው የሚሆነው። እውቀቱ በቀነሰ ቁጥር የአላህን ፍራቻ ይቀንሳል። እውቀቱ ባደገ ቁጥር የአላህ ፍራቻ ይጨምራል። ስለዚህ አላህ ሱብሓነሁ ወተዓላ እነዛ የሚያውቁና የማያውቁ ሰዎች እኩል አይደሉም። ነገር ግን إنما يتذكر أولو الألباب፣ የሚያውቅና የማያውቅ ልዩነቱን የሚያውቀው እነዛ ልብ ያላቸው ሰዎች ናቸው ይላል አላህ ሱብሓነሁ ወተዓላ። ልባቸው አላህ ለሚፈልገው ነገር ኢዕቲባር የሚያደርጉ፣ የማያውቅና የሚያውቅ የሚሰግደው ሶላትና የተለያየ ነው። ስለ ሶላት የሚያውቀውና የማያውቀው፣ وكذلك سائر الطاعات፣ ማንኛውም ኢባዳ በእውቀት የተመሰረተ ነው። ስለዚህ ከኢባዳ ሁሉ በፊት መጀመሪያ كما قال الشيخ الداني ታሚሳኒ እንዳስቀመጡት ራሳቸው ላይ ከሁሉም በፊት መጀመሪያ فقدم العلم فهو المقدم ይላሉ። ከስራ ከመግባት በፊት፣ ሶላት ከማቅረብ በፊት፣ ውዱ ለማድረግ ወደ ውዱ ቦታ ከመሄድ በፊት፣ ቁርአን ከማንሳት በፊት፣ እያንዳንዱ ዒባዳ የሚባለውን ከመስራት በፊት فقدم العلم فهو المقدم፣ ከምንም በፊት ቅድሚያ የሚሰጠው ነገር ቢኖር እውቀት ነው ይላሉ። እውቀት ቅድሚያ የሚሰጠው ነው። واجتهد في العمل፣ አንድ ሰው እውቀትን ከተማረ በኋላ እውቀትን የሚማረው ለተግባር ነውና ያወቀውን ሊሰራበት ነውና واجتهد في العمل፣ ዛሬ ተማርክ፣ የዛሬዋን የተማርካትን ዛሬውኑ ተግባራዊ ለማድረግ መጣር ያስፈልጋል። አለበለዚያ ሁጃ ይሆንብሃል የተማርከው፣ አለበለዚያ ነገ ያስጠይቅሃል። ስለዚህ ከሁሉም በፊት መማር ያለበት፣ መታወቅ ያለበት ቀድሞ ዒልም እንደሆነ ያስቀምጣሉ። وكذلك ኢማሙ አልቡኻሪ رحمه الله باب العلم قبل القول والعمل ይላል። باب العلم قبل القول والعمل፣ ከመናገር በፊት ከመስራት በፊት መጀመሪያ ማወቅ ይላል። በዚህ ዘመን ላይ ስለ አላህ ብድግ ብሎ መሰለውን ይናገራል። ስለ ረሱል ሰለላሁ ዐለይሂ ወሰለም በፌስቡክ አንብቦ በጉግል ላይ አይቶ ይናገራል። አብዛኞቻችሁ ሰምታችሁ ይሆናል። ረሱል ሰለላሁ ዐለይሂ ወሰለም ሰለምቴ ናቸው። ما سجد رسول الله صلى الله عليه وسلم لصنم قط፣ አንድ ቀን ከተፈጠሩ ጀምሮ ረሱል ሰለላሁ ዐለይሂ ወሰለም ለታቦት ሰግደው አያውቁም። አንቢያዎች ለታቦት ሰግደው አያውቁም። ሽርክ አሻርከው አያውቁም። بريء من الشرك قبل النبوة وبعدها፣ ከነቢይነትም በፊት ከነቢይነትም በኋላ አላህ ስብሓነሁ ወተዓላ لئن أشركت ليحبطن عملك ብሎ ነው የነገራቸው ለረሱል እንኳ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ብድግ ብሎ የሚያወራ ሰው ተምሬያለሁ፣ የተማረበት field ሌላ ነው። ስለ ዲን ሊያወራ አይገባውም። የዚህ ሁሉ ምንጭ ምንድን ነው ከተባለ ጀህል ነው። ጀህል ነው፣ እውቀት አለመኖር። እዚች ላይ ከመግቢያ አንድ ነገር ላንሳላችሁ። ስለ ዒልም ሲነሳ يقول الإمام الشاطبي رحمه الله طريق العلم اثنان ይላሉ። የመማር መንገዶች ሁለት ናቸው ይላሉ። لا ثالث لهما፣ ሶስተኛ መንገድ የላቸውም ይላሉ። የዒልም መንገዶች ሰውየው እቀራለሁ ብሎ ከተዘጋጀ በኋላ ለመቅራት ያሉ መንገዶች ሁለት ናቸው ይላሉ ኢማሙ ሻጢቢ ረሂመሁላህ። አንደኛው አልሙሻፋ ይላል። ሸህ ጋር ቀርቦ ኪታብ ይዞ መቅራት። ከሸህ ገብተህ ቀርበህ ትቀራለህ። አልሙሻፋ አንተ እየቀራ እሱ ይተረጉማል፣ ወይ ደግሞ ኢምላ የሚባል አለ። እሱ እየቀራ እሱ እየፈሰረ ትማራለህ። ይሄ ሙሻፋ ይባላል። ተቀራርቦ ማለት ነው። እያየኸው እያየህ ፊት ለፊት ተቀማምጠህ ማለት ነው። ይሄ አንዱ ነው። ሁለተኛው ወሙጣላአቲ ኩቱቢ ዑለማ፣ የዑለማዎችን ኪታብ በማንበብ ይላሉ። ሊመን ዓሊመ ጠሪቀ ዑለማ፣ የሙፈሲሮችን የተፍሲር ዑለማዎች እንዴት አድርገው መሄድ እንዳለባቸው የሚያቅ፣ የሙሐዲሶችንም እንደዛ የሚያቅ ካለው ዒልም ላይ ለማሳደግ ከፈለገ መጽሐፍን በማንበብ ዒልም ይገኛል ይላሉ። ነገር ግን አንደኛው ሙጥለቅ ነው፣ ሁለተኛው ሙቀየድ ነው። ሙጥለቅ ማለት ለሁሉም ህብረተሰብ የመማሪያው መንገድ ኪታብ ገዝቶ ቀርቦ መቅራት ነው። ነገር ግን የተወሰነ ዒልም ያለው ሰው፣ የሐዲስ ዑለማዎች አካሄዳቸውን ለለመደ ሰው፣ ሙፈሲሮችንም እንደዛ ለለመደው ሰው፣ የፉቃሃዎችን ለለመደው ሰው ኪታባቸውን እየሞጠለ ዚያደተል ዒልም ካለው እውቀት ላይ እውቀት መጨመር ይችላል ብለው ኢማሙ ሻጢቢ ረሂመሁላህ ያስቀምጣሉ። ስለዚህ ዒልም በፌስቡክ ዒልም የለም። አፋችን ለሞተ ነው የምናገረው። ዒልም በቴሌቪዥን ላይ የለም። አንተ እዚህ የተላከ ካለ ልትሉ ትችላላችሁ። ዒልም አይደለም ይሄ፣ ተዝኪራ ነው የሚባለው፣ ማስታወሻ ነው የሚባለው። ዒልም ያለው ኪታብ ይዘህ ስትቀራ ነው። ኪታብ ይዘህ ስትቀራ ነው። ከሸህ ቀርበህ ስትጠይቀው ነው። ስለዚህ የዕልም መንገዶች በዚህ መልኩ ዑለማዎች ያስቀምጣሉ። ስለዚህ የሚያውቅና የማያውቅ እኩል አይደሉም በማለት አላህ ስብሓነሁ ወተዓላ በቁርአን ላይ ይነግረናል። ያወቀና ያላወቀ እኩል አለመሆኑን በዱንያው ዓለም ላይ ስናየው ሁላችንም እናውቃለን። የተማረ ጥሩ ኑሮ ይኖራል፣ የተማረ ስራ ያገኛል፣ ያልተማረ ስራ አያገኝም በሚል ያው የምናየው ነገር አለ፣ እንደ አስባብ ማለት ነው። በነገራችን ላይ እውቀት ሲባል አላህ ያወቀና ያላወቀ ያለው ዒልም ብሎ የሚጠራው علم الإنسان ما لم يعلم አሳወቃቸው የሚለው ዒልመ ዲንን ነው። ወላኪን ግን ዒልመ ዱንያም የዲንንም ከዲን ውጭ የሆነንም ትምህርት ራስን ለማስተዳደር ሪዝቅ ሐላል ለመፈለግ ብሎ መማር ወንጀል አይደለም፣ በል ዩምዳሕ፣ እንደውም ይበረታታል። ከሰው እጅ ላይ ላለመውደቅ ተከጃይ እንዳይሆን መማር እንዳለበት ዑለማዎች ያስቀምጣሉ። ነገር ግን ትልቁ ልንማር የሚገባን መጀመሪያ እኛ አላህ ስብሓነሁ ወተዓላ ፈጥሮናል። የፈጠረንን ጌታ ማወቅ ያስፈልገናል። አላህን የምናውቅበት ዒልመ ተውሂድ ያስቀምጠዋል ዑለማዎች። ከዛ በኋላ ዒልመ ተውሂድ ካወቅን በኋላ መስገድ አለ፣ መጾም አለ። ስለሱ ማወቅ ግዴታችን ነው። ከሁሉም ቀድመን መማር ያለብን ግዴታ የሚሆኑ ዒልሞች ናቸው። የቁል ዑለማ አራት ዒልሞች ዋጅብ ናቸው ብለው ያስቀምጣሉ። አራት ዒልሞች፦ علم العقيدة፣ طلب العلم فريضة ብለው ረሱል ሰለላሁ ዐለይሂ ወሰለም ዒልም መማር ግዴታ ነው ብለው የተናገሩት አራቱ ግዴታ ነው ይላሉ። ከዛ በላይ ያለው ቢጨምር የተወደደ ነው፣ ጥሩ ነው። ወላኪን ግን ዋጅብ የሚሆንበት ፈርድ የሚሆነው አራት ዒልም ነው ብለው ያስቀምጣሉ። አንደኛ علم العقيدة፣ ስለ አላህ ስብሓነሁ ወተዓላ ተውሒድ ዑለማዎች ባስቀመጡት መሰረት ከሶሃባ ረዲየላሁ ተዓላ አንሁም ይዞ እስከ ዘመናችን ድረስ የመጣው ቃል በቃል ባስቀመጡት መሰረት መማር ግዴታ ነው። ስለዚህ እኔ ሳልማር ቀርቼ፣ ይህን ሳላቅ ቀርቼ ነው ቢል ዑዝር ሊሰጠው ማይገባ ይላሉ ዑለማዎች። ለምን? ግዴታውን ስላልተወጣ። علم العقيدة وعلم الفرائض፣ ፈርድ የሆኑ ነገሮችን መማር ግዴታ ነው። ሶላት ፈርድ ነው። የሶላትን ሸርጥ ማወቅ፣ የሶላትን ሩክን ማወቅ፣ ስለ ሶላት ግዴታ የሚሆኑ ነገር ማወቅ ለእያንዳንዱ ሰው፣ ሶላት ግዴታ ለሆነበት ሁሉ ሰው የሶላትን ዋጅባትና ፈራኢድ ማወቅ፣ ሸርጥ ማወቅ ግዴታ ይሆንበታል። علم العقيدة وعلم الفرائض፣ علم الكبائر، كذلك علم الكبائر፣ ከባኢር የሚባሉ ወንጀሎችን ማወቅ ግዴታ ነው። ይህን ሰዓት ቀርቶ ሰርቶ ከሰራ በኋላ እኔ ከባኢር ዙኑብ ትልልቅ ወንጀል መሆኑን ሳላቅ ቀርቼ ነው ቢል ዑዝር ሊሰጠው አይገባም ይላሉ ዑለማዎች። ዑዝር የሚሰጠው ከዚህ ውጭ ባለ እንጂ ከባኢረ ዙኑብን አላቅም ቢል ዑዝር አይሰጠውም ብለው ያስቀምጣሉ። وعلم الحال፣ አራተኛና መጨረሻው علم الحال ነው። علم الحال ብሎ ማለት አንድ ሰው ትዳር ሊመሰርት ከሆነ ስለ ሚስት ሐቅ ማወቅ ይኖርበታል። ከዛ ደግሞ ልጅ ይወልዳል፣ የልጅን ሐቅ ማወቅ ይኖርበታል። ይሄ علم الحال ይባላል። وكذلك ሐጅ መሄድ የፈለገ ሰው ይህም علم الحال ነው የሚባለው። ምክንያቱም በዕድሜ አንድ ጊዜ የሚሰራ ስለሆነ ሐጅ ለመሄድ በሚያስብ ሰዓት ስለ ሐጅ ፈራኢዶች አውቆ መሄድ ይኖርበታል። ነገር ግን የሐጅን ዒልም ሁል ጊዜ ማወቅ ዋጅብ አይሆንበትም። ዋጅብ አንድ ጊዜ ስለሆነ ማለት ነው። وكذلك ንግድ ያሰበ ሰው ወደ ንግድ ከመግባቱ በፊት ما لا يجوز وما لا يجوز፣ ምን መስራት ይፈቀዳል፣ ምን አይፈቀድም፣ ምን መከልከል አለብኝ ብሎ መጀመሪያ ስለ ንግድ ማወቅ ይኖርበታል። ገበሬ ከሆነ ግብርና በምን መልኩ መከሰብ አለበት የሚለው ማወቅ علم الحال በማለት ዑለማዎች ጠቅለል ያደርጉታል። አጠቃላይ አራት እውቀቶች ሰዎች መማር ያለባቸው ግዴታ፣ ረሱል ሰለላሁ ዐለይሂ ወሰለም طلب العلم فريضة፣ ዒልም መማር ግዴታ ነው ብለው በሐዲሳቸው ላይ አስቀምጠዋል። እንግዲህ አላህ ስብሓነሁ ወተዓላ በተለያየ አያ ላይ ስለ ፈዳኢል ዒልም ተናግሯል። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط ይላል አላህ ስብሓነሁ ወተዓላ። شهد الله፣ አላህ ስብሓነሁ ወተዓላ ብቸኛ ጌታ ለመሆኑ አላህ በራሱ ምስክርነትን ሰጥቷል። شهد بمعنى أقر፣ አላህ ስብሓነሁ ወተዓላ በቃሉ ተናግሯል። ብቸኛ ጌታ ነኝ በማለት ምስክርነትን ሰጥቷል። የእሱን ምስክርነት በማን አስቀጠለ? والملائكة፣ መላኢካዎችም ምስክርነትን ሰጥተዋል። وأولو العلم قائما بالقسط፣ የእውቀት ባለቤቶችም አላህ ብቸኛ ጌታ እንደሆነ ምስክርነት ሰጥተዋል። በእርግጠኛ ቀልባቸው ላይ እርግጠኛ የሆነ ምስክርነት ሰጥተዋል። በምላሳቸውም ተናግረዋል። ይህን በምንድን ነው ሸሃዳ ያገኙት ከተባለ لأنهم علماء، إن الله لا يستشهد بالمجروح። ድክመት ቢኖራቸው፣ ጎደሎ ቢኖራቸው አላህ ስብሓነሁ ወተዓላ ስለ ጌትነቱ ምስክርነትን ሊሰጣቸው አይገባም ነበር። ምስክርነትን የሰጣቸው ታማኝ ስለሆኑ ነው። ስለዚህ የአላህ ስብሓነሁ ወተዓላ ዋህዳንያ፣ ብቸኛ ጌታ መሆኑን ምስክርነት ከተቆጠረው አንዱ ዒልም ያለው ነው። ስለዚህ ዒልም ትልቅ ቦታ ያለው እንደሆነ ልናውቅ ይገባል። በሌላ አያ ላይ አላህ ስብሓነሁ ወተዓላ يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير ይላል አላህ ስብሓነሁ ወተዓላ።
እነዛን ሰዎች ከፍ ያደርጋል። ከእናንተ እውቀት የተሰጣቸውን ሰዎች ከፍ ያደርጋል በደረጃ፣ በአንድ ደረጃ አይደለም፣ ደረጃ ነው፣ ጀምዕ ነው ያደረገው አላህ Subhanahu Wa Ta'ala። ስለዚህ ነገ የውመል ቂያማ ሰዎች አኼራ ላይ ደረጃቸው በምንድን ነው የሚበላለጠው ከተባለ በእውቀታቸው አላህ Subhanahu Wa Ta'ala ደረጃቸው ከፍ እንደሚል አላህ Subhanahu Wa Ta'ala ይናገራል። እንግዲህ ስለ ዒልም ሲነሳ ሁሉም ዑለማ ሁሉም አስተማሪ ሊሆን ስለማይችል አላህ Subhanahu Wa Ta'ala ግዴታ እንዳለብን ይናገርና فلولا نفر من كل فرقة منهم طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم لعلهم يحذرون ይላል አላህ Subhanahu Wa Ta'ala። የእውቀቱን ግን ዲነል ኢስላምን በደንብ አውቆ ማስተማር የሚችልና ለኡማው ደጀን ሆኖ 24 ሰዓቱን ለዲን የሚሰጥ ዲንን መማር ያለበት فلولا نفر من كل فرقة منهم طائفة የተወሰኑ ክፍሎች፣ ምክንያቱም ሁሉም ዳኢ ሊሆን አይችልም፣ ሁሉም ፉቃሃ ሊሆን አይችልም፣ ሁሉም ሙሐዲስ ሊሆን አይችልም። ግን ሙሐዲሶችና ፉቃሃዎች መኖር አለባቸው የሚለውን አላህ Subhanahu Wa Ta'ala በዚሁ አያ ላይ ጠቆም ያደርጋል። ወላኪን ግን እያንዳንዳችን ፈራኢዶችን ግዴታዎችን ቅድም ያልኳቸውን አራቶችን የመማር ግን የሁሉም ህብረተሰብ ግዴታ ነው። እንግዲህ ፋይዳው ብዙ ነው ብለናል። የዕልም አላህ Subhanahu Wa Ta'ala ባለፉት ዘመናቶችም ውዥንብሮች እንዳሉና ዒልም የሌላቸው ሰዎች መሰለኝ ብለው እንደሚናገሩ ወደፊትም እንደ አይነት ነገር ስለሚኖር አላህ Subhanahu Wa Ta'ala ወለው ረዱሁ ኢላ ረሱል ወኢላ ኡሊል አምሪ ሚንሁም ለዓሊመሁ አለዚነ የስተንቢጡነ ሚንሁም ይላል አላህ Subhanahu Wa Ta'ala። አንድ ጉዳይ አጨቃጫቂ የሆነ ሁሉም ሰው የማያውቀው ጉዳይ ላይ ሲፈጠር ለባለቤቱ ቢሰጡ ኑሮ ይላል አላህ Subhanahu Wa Ta'ala ባለቤቶቹ በየት መልኩ መስተናገድ አለበት የሚለውን ያመጡልን ነበር ይላል አላህ Subhanahu Wa Ta'ala። አሁን በጊዜያችን ላይ የሚያጨቃጭቀው ታውቃላችሁ፣ ባለቤቱ ከባለቤቱ እጅ ካልወጣ በሚል ነው። ለባለቤቱ እናንተ ናችሁ ባለቤቱ ብሎ ለባለቤቱ ቢሰጥ ባለቤቱ እንዴት አድርጎ ማስተናገድ እንዳለበት ያውቃል። ግልጽ ነው አይደለም? አላህ Subhanahu Wa Ta'ala እኔ ስለ ሕክምና ገብቼ ካወራሁ አቦካሁ እንጂ የሚባለው አወራሁ አይደለም የሚባለው፣ ስራ አይደለም ማለት ነው። እኔ ስለ ፖለቲካ ካወራሁ አሁንም አማሰለ ካልሆነ በስተቀር አወራ አይባልም፣ ስራ አይደለም። ግን ያልተማረ ሰው ዲነል ኢስላም ቁርአንን በደንብ አድርጎ መቅራት የማይችል ሰው፣ ለፍዙል ቁርአን በደንብ አድርጎ መቅራት የማይችል ሰው ስለ አላህ Subhanahu Wa Ta'ala ስለ አላህ ሲፋ እንዲህ ነው ብሎ መናገር ማስተማር አይደለም ለራሱ መናገር አይችልም። አያችሁበት ያለንበትን ዘመን ዛሬ በፌስቡክ ብዙ ነገር ታያለህ። አብዛኛው የሚናገረው ማነው ከተባለ ዒልም የሌለው ሰው ነው። ሪያዱ ሷሊሂን ረትቦ ከሸኽ ላይ ያልቀራ ነው። ቡሉጉል መራምን ከመጀመሪያ እስከ መጨረሻ ከአንድ ሸኽ ላይ ያልቀራ ነው። ስለዚህ ዓለም በውዥንብር ላይ ትገኛለች ማለት ነው። የተለያዩ ፈትዋዎች መሰለኝ ብሎ ፈትዋ ይሰጣል። አንድ ዓሊም ምን ይላሉ? በዚህ ዘመን ላይ ስለ ፈትዋ ወደፊት ኢንሻአላህ እንሄድበታለን። በዚህ ዘመን ላይ ይላሉ ለው ካነ ዑመር ብን ኸጣብ ረዲየላሁ ተዓላ ሊመስአለትን ዋሂዳ ለጀመዐ ሰሃበተ ኩለሃ ይላሉ። ነገር ግን አንዱ ብድግ ብሎ ይሄ መሰለኝ ብሎ ፈትዋ የሚሰጥበትን ዑመር ረዲየላሁ ተዓላ በዛ ዘመን ቢኖሩ ሶሃባን ሁሉ ሰብስበው ይሄ ጉዳይ ምን ይሻላል ይሉ ነበር። እሳቸው እንኳን ፈትዋ ይሰጡ ነበር። እኛ ብድግ ብለን የምንናገረው ማለት ነው። ምንጩ ምንድን ነው ከተባለ ጀህል። አላህ Subhanahu Wa Ta'ala ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ ካላወቃችሁ የሚያውቁ ሰዎች ጠይቁ ይላል አላህ Subhanahu Wa Ta'ala። ስለዚህ ፈዳኢል ዒልም ብዙ ነው። አላህ Subhanahu Wa Ta'ala በተለያየ አያ ላይ ተናግሯል። ለማሳጠር ያህል ወደ ሐዲሶቹ ገባና የተወሰኑ ነገሮችን አንስቼ ምሳ ሰዓታችሁ ላለመሻማት ያህል አሳጥራለሁ። አላህ ሱብሓነሁ ወተዓላ ብዙ ቦታ ላይ ነው ስለ ዒልም ፈዳኢል የተናገረው። ረሱሉ ሰለላሁ ዐለይሂ ወሰለም ኡመታቸው በጀህል ዲን ልእስላም ስለማይገነባ በዒልም የተመሰረተ ዲን ስለሆነ ዲን ልእስላም አላህ ሱብሓነሁ ወተዓላ ካስቀመጠለት አንዱ ግርማ ሞገስ እስልምና ማንም ሸራርፎ የሚያጎለው ዲን አይደለም። ማንም ቀንሶለት የሚቀነስ አይደለም። ጨምሮበትም የሚጨመርበት አይደለም። ያለቀለት ነው። አላህ ሱብሓነሁ ወተዓላ إنا نحن نزلنا الذكر وإنا له لحافظون። ግን አለመማር ትልቅ አደጋ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም በተለያየ ሐዲሳቸው ላይ ይናገራሉ። من يرد الله به خيرا፣ ከዛ አንዱ እንግዲህ من يرد الله به خيرا يفقهه في الدين። አላህ ሱብሓነሁ ወተዓላ ኸይር ዱንያ፣ የዱንያን ኸይር የአኼራን ኸይር አላህ ያሰበለት ሰው የዲን እውቀት ይሰጠዋል። የዲን እውቀት አላህ ሰጥቶት በዛ በዲን እውቀት አንተ ስገድ፣ አንተ አላህን ፍራ፣ አንተ ማለት ብቻ ሳይሆን እሱም ተግብሮ የአኼራን ደረጃት የሚያገኝ ይሆናል። በተቃራኒ قال بعض أهل العلم من لم يتفقه في الدين لم يرد به خيرا፣ የዲን እውቀት የሌለው ሰው አላህ ኸይር አልሻበትም ማለት ነው። መፍሁሙ ይሄ ነው ብለው እስቲንባጥ ያደርጋሉ። وكذلك روى أبو داود في سننه من حديث أبي الدرداء رضي الله تعالى أن النبي صلى الله عليه وسلم قال من سلك طريقا يطلب فيه علما፣ አንድ ሰው ዛሬ إن أخلصت النية ለአላህ ብለህ ከነየትከው፣ ከቤት ስትወጣ ጫማን ስትለብስ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ እሰማለሁ ብለህ ከነየትከው سلك الله به طريقا من طرق الجنة፣ ወደ ጀነት መንገድ ነው የመጣኸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ነገር ግን ንያ ያለያየዋል። ንያ እያንዳንዱ ዒባዳ ደረጃው ከፍ ዝቅ የሚለው በንያ ነው። ስለዚህ ይሄ ብቻ አይደለም። ወኢነል መላኢካ መላኢካዎችም ለተضع أجنحتها رضا بما يطلب፣ መላኢካዎች አንተ ባታያቸው እንኳ አላህ ሱብሓነሁ ወተዓላ ይሄ ባሪያ አሁን የወጣው ስለ እኔ ስለ ዲን እስላም መማር ፈልጎ ስለሆነ ለዚህ ተማሪ አሁን እነዚህ ታዋቸዋላችሁ አሉ ተማሪዎቹ፣ እነዚህ መላኢካዎች የሚተናነሱላቸው ናቸው። እናንተ ልጅ ናቸው ብላችሁ እንኳ ብትንቋቸው ማለት ነው። ወላሂ እንኳን እዚህ አይደለም ገጠር ላይ ሰፈር ወጥተው በቀሪያ እንጀራ እየለመኑ ሲቀሩ እጃቸው ቆስሎ መግሎ ታርዘው እየተራቡ ያ መላኢካ ከጎኑ የሚተናነስለት ነው። ምን ያህል ደረጃ እንደሆነ ልናውቀው ይገባል። ይሄ ብቻ አይደለም። ወኢነ الዓሊም ዒልም ያለው ሰው እንግዲህ ዒልምን ሁለት አይነት ብለው ይከፈሉታል። ዒልመ ሊሳን ወዒልመ ልቀልብ ብለው ከፍለውታል። ኢንሻአላህ ወደፊት እናየዋለን። ዓሊም ሰው يستغفر له من في السماوات ومن في الأرض፣ በሰማይ በመሬት ያለ اللهم اغفر لفلان بن فلان ለከሌን ማረው ብለው ዱዓ ያደርጋሉ። العلماء الربانيين የአላህ ውድ ባሪያዎች፣ አላህ ስብሓነሁ ወተዓላ አንድን ባሪያ ሲወደው ما اتخذ الله وليا جاهلا፣ እውቀት የሌለው አላህ ስብሓነሁ ወተዓላ ባሪያ ውድ ባሪያ አድርጎ አይይዘው። إذا أراد أن يجعله وليا علمه፣ የእሱ ውድ ባሪያ ሊያደርገው ሲፈልገው ዒልም ይሰጠዋል። ሳይቀራ ዒልም ይሰጠዋል አላህ ስብሓነሁ ወተዓላ። من لدنا علما ከድር ዓለይሂ ሰላቱ ወሰላም ከእኛ ዒልም ተሰጥቷል አለ አላህ ስብሓነሁ ወተዓላ። አልቀራም፣ አንድ ቀን አልጻፈ፣ አላነበበም፣ ሰፈር አልወጣም። እንዲሁም ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም መን አዕለሙ ናስ በኒ እስራኤሎች ሲያስተምሩ በዚህ ዘመን ላይ አዋቂ የሚባለው ማን ነው ብለው በሚጠየቁ ሰዓት እኔ ነኝ ያሉ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም። ምክንያቱም ከነቢይ የተሻለ የለም በሚል ማለት ነው። አላህ ሱብሓነሁ ወተዓላ እኔ የሚለውን ስለማይወድ ነቢዩላህ ሙሳ ምን አላቸው? አይ የኔ ባሪያ እኮ አለ አንተ የማታውቀውን የሚያውቅ አላቸው። ግን ያ ባሪያ አንድ ቀን አላነበበም፣ አንድ ቀን አልጻፈም። አላህ ሱብሓነሁ ወተዓላ ሚን ለዱና ዒልማ።
ስለዚህ አላህ ሲወደውና ሲመርጠው አንድን ሰው ወደ ምን ያመጣዋል? ወደ ዒልም ያመጣውና አላህ ውድ ባሪያ ያደርገዋል። ያለ ዒልም ውድ ባሪያ መሆን አይቻልም። ስለዚህ መላኢካ መሬት ላይ ያለ ዛፍ ቅጠሉ መግፊራ ያደርግለታል። ሐተል ወልሒታኑ ፊ ጀውፊል ማእ፣ አሳ ነባሪዎች አሳ ሳይቀር፣ ባህር ላይ ያለ አሳ ሳይቀር መላኢካ ዱዓ እንደሚያደርግለት ማረው እንደሚል ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ። እንግዲህ ስለ ዒልም ብዙ ቦታ ላይ ተናግረዋል። አንድ ሐዲስ ልጨምራችሁ። عن صفوان بن عسال رضي الله تعالى عنه أتيت النبي صلى الله عليه وسلم وهو في المسجد። አንድ ጊዜ መስጂድ ላይ ተቀምጠው ሶፍዋን ብን አሳል የሚባል ሰሃባ ወደ እሳቸው መጣሁኝ ይላል። وهو في المسجد متكئ على برد أحمر፣ ቀይ ካፖርት ነበራቸው፣ እሱን ደገፍ ብለው፣ فقلت يا رسول الله إني جئت أطلب العلم منك፣ እኔ የመጣሁት አሁን ከእርሶ እውቀት ልወስድ ነው አላቸው። ንያውንም ጭምር ነገራቸው። ኢኽላስ ንያ እንደመጣ مرحبا بطالب العلم አሉት። طالب العلم ዒልም እፈልጋለሁ ያለ ሰው፣ ያወቀ ሰው አብሽር ና ቶሎ አስተምርሃለሁ ብሎ ጊዜውንም ሰዓቱንም ገንዘቡንም ያለውን ሁሉ ነገር ሊያበረክትለት ግዴታው ነውና ረሱል ሰለላሁ ዐለይሂ ወሰለም መርሐባ አሉትና አንተ አሁን ዒልም ፍለጋ ከሆነ የወጣኸው إن طالب العلم تحفه الملائكة بأجنحتها፣ ጧሊብ العلم ከቤቱ ሲወጣ ጀምሮ መላኢካ አብረው ያጅቡታል። ሲቀመጡም ሲማር ከጎኑ እነሱም አብረው ያዳምጣሉ። አሁን እኛ ለኢኽላስ ከተቀመጥን ወላሂ ላዚም መላኢካዎች አሁን እያዳመጡ አሉት። ግን ኒያ ሸርጥ ነው፣ ወደፊት እንሄድበታለን። ኢኽላስ ንያ ሊመርዷቲላህ፣ በዕልም የምታተርፈው ምንም አይደለም። የአላህ ውዴታ ትልቁን ኪሳራ የሌለውን፣ ቀብር አብሮ የሚገባውን፣ ሲራጥ ላይ የሚከተልህን፣ ጀነት የሚያስገባህን ብቻ ነው የምትፈልግበት። በዚህ መልኩ የዒልም ጉጉቱ እንዲጨምርለት ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ ይናገራሉ። በሌላ በኩል ረሱል ሰለላሁ ዐለይሂ ወሰለም ቅስቀሳ ሲያደርጉ وفي الحديث الذي رواه البخاري ومسلم من حديث أبي واقد الليثي رضي الله تعالى عنه قال بينما رسول الله صلى الله عليه وسلم جالس في المسجد፣ አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም መስጂድ ላይ ተቀምጠው ነበረ። والناس حوله፣ ሰዎች ደግሞ ከጎናቸው ነበሩ። إذ أقبل ثلاث نفر፣ ሶስት ሰዎች ከውጭ መጡ። ሶስት ሰዎች ከውጭ ወደ መስጂድ ገቡ። فأقبل اثنان إلى رسول الله صلى الله عليه وسلم፣ ሁለቱ ወደ ዒልም ቦታ ጠጋ አሉና أما أحدهما فرأى فرجة في الحلقة፣ ከሚያስተምሩት ስብስቦች ክፍት ቦታ አገኘና በክፍቷ ቦታ ጠጋ ብሎ ገባ። አንደኛው ክፍት ቦታ አላገኘም፣ ዳር ላይ ጠጋ ብሎ ተቀመጠ። አንደኛው فأدبر ذاهبا፣ ከገባ በኋላ ሲያይ እሱ የሚፈልገው አይደለም ወይም ደግሞ እሱ አይመለከተኝም ብሎ ስላሰበ ትቶት ወጣ። ረሱል ሰለላሁ ዐለይሂ ወሰለም እየተመለከቷቸው ነው፣ ሲመጡ እያዩአቸው ነው። ሊያዳምጡ ይሆን አያዳምጡ ይሆን እያሉ ነበረ። ሁለቱ መጡ፣ አንዱ ግን ተመለሰ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ألا أخبركم عن النفر الثلاثة፣ ቅድም ሲገቡ ሶስት ሰዎች አይታችኋቸዋል፣ ስለ እነሱ ልንገራችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። أما أحدهم فآوى إلى الله عز وجل فآواه الله፣ አንዱ ወደ አላህ መጠጋት ፈለገ፣ አላህም አስጠጋው፣ ቦታ አመቻቸለትና ወደ ዒልም ቦታ እንዲገባ አደረገው። ይሄ ወደ አላህ መቅረብ የሚባለው የአላህ ስብሓነሁ ወተዓላን ውዴታ የሚያገኝበት አላህ አመቻቸለት። ወማ ተውፊቂ ኢላ ቢላህ። እኛ የምንናገርበት ምላስ ያላህ ነው። የምናስብበት አቅላችን ያላህ ነው። የምንራመድበት እግር ያላህ ነው። በአላህ ትሩፋት እንጂ ስንት ዓመት እዚህ መስጊድ ላይ ኖሬያለሁ፣ በዚህ ሰዓት ደርስ አድርጌ አውቃለሁ? አላውቅም። ወማ ተውፊቂ ኢላ ቢላህ። የአላህ ተውፊቅ ሲመጣ ደግሞ እናንተም በዚህ ሰዓት ላይ በተለያየ አህዋል ላይ ነው። ግን የሰገደው ብዙ ሰው ነበረ፣ የወጣም አለ። ስለዚህ ወደ አላህ አስጠጋው፣ ተጠጋ። እሱም ወአመ ልአኸር ፈስተሕያ ፈስተሕያ አላህ፣ አንዱ ደግሞ አልጋፋም ብሎ ዳር ላይ ተቀመጠ። ሀያ አደረገ ለወንድሞቹ፣ አላህም ደግሞ ሀያ አደረገለት።
ክብር ሰጠው ማለት ነው። አንደኛው وأما الآخر فأعرض فأعرض الله عنه، فأعرض فأعرض الله عنه፣ ተወው አላህም ተወው አሉ ረሱል ሰለላሁ ዐለይሂ ወሰለም። ዒልምን ትቶ ሄደ፣ አላህም ይህን ሰው ተወው። ዒልምን ትቶ የሚሄድ ሰው አላህ እየተወው ነው። ግን መጀመሪያ አላህ ስብሓነሁ ወተዓላ ፈለማ ዛጉ አዛገ አላሁ ቁሉበሁም፣ መጀመሪያ እኛ ስንጀምረው ነው አላህ ስብሓነሁ ወተዓላ ከፈለገው የሚለው። ስለዚህ አላህ አልተወውም። መጀመሪያ መስጂድ እንዲመጣ አድርጎታል። ዒልሙን እንዲሰማ እያየ ነው። ወንድሞቹ እያዳመጡ እንደሆነ አይቷል። ይህን ከያየ በኋላ በራሱ አሻፈረኝ ብሎ ትቶት ሄደ። ስለዚህ አላህም ተወው አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ዒልም ቦታ ላይ መሳተፍ ይኖርብናል። አላህ ስብሓነሁ ወተዓላ ይህንን በር አላህ ይክፈትልን፣ እንግዲህ ቋሚ አድርገን የምንይዝ አላህ ያድርገን። ስለዚህ ያው ምሳ ሰዓት ስለሆነ እናሳጥረው። የዒልም ፈዳኢል ብዙ ነው፣ ሁላችንም እናውቃለን። ዋናው ግን ዒልም የሚፈልግ ሰው መያዝ አለበት። ሽሩጡል ዒልም ብለው አስቀምጠዋል። ኢንሻአላህ ወደፊት እናየው ይሆናል። ግን አንዷን ማንሳት እፈልጋለሁ፣ እንደ ነጥብ አድርጌ እንኳ ባላነሳው ሙዳዋማ ያስፈልጋል። ኢብን ሐጀር አልሀይተሚ ቂሰቱ መሽሁር አላቸው። ኢብን ሐጀር አልሀይተሚ من علماء الشافعية፣ ከሻፊዒ ታዋቂ አንድ ዓሊም ናቸው። ኢብን ሐጀር አስቀላኒ ሳይሆን ሀይተሚ ፈቂሁ ማለት ነው። እሳቸው በጣም ዒልም ያስቸግራቸው ነበርና የያዙትን ይረሳሉ። በዚህ መልኩ በቃ እኔ አላህ በዒልም አልፈጠረኝም በሚል ምን አስበው ነበረ? ወደ ሀገራቸው መመለስ ወስነው ነበረ። ወደ ሀገራቸው ሲሄዱ አላህ ስብሓነሁ ወተዓላ በሕክማ እዛ ከሸኽየው በቃል ሳይማሩት አላህ በሕክማ በእዕቲባር እንዲማሩ አደረጋቸው። መንገድ ላይ አንድ ጉድጓድ ቢዕር የሚባል ውሃ እዛ ቦታ ላይ ደረሱ። እዛ ቦታ ላይ ውሃ ሊያወጡ ጠጋ ሲሉ ድንጋዩ በገመድ ሲመላለስበት ሸርሽሮታል። ድንጋዩ ሊቆርጠው ማለት ነው። እንግዲህ ገመድ በድንጋይ ነው የሚቆረጠው፣ ታውቃላችሁ አይደል? ድንጋይ በድንጋይ ከመታው ይቆረጣል። ግን ድንጋዩን ቆረጠው። ከዛ ምን መጣላቸው? ለካ ይሄ ድንጋይ እንደዚህ ተሸርሽሮ ሊቆረጥ የደረሰው ሁል ጊዜ በየቀኑ ዛሬ አንዱ ይመጣል፣ ገመዱ ያልቃል፣ ይቀየራል፣ ገመዱ ያልቃል፣ ይቀየራል። ነገር ግን በጊዜ ብዛት ምን ሆነ? ድንጋዩ ተከረከረ። ከዛ ስለዚህ እኔም መቆየት አለብኝ ማለት ነው ብለው ተመለሱ። ወደ ሀገራቸው አልተመለሱ፣ ተመለሱ። ከዛ ምን ተባሉ? ኢብን ሐጀር ተባሉ።
አላሁ አክበር።
ከዛ በኋላ من فقهاء الشافعية ሆኑ። አልሙዳወማ ያስፈልጋል። መዘውተር ቋሚ በቀን አንዲት ሐዲስ ለምን አይሆንም? በቀን አንዲት ፈስል ለምን አትሆንም? እኛ ዛሬ በሆነ ምርቃና በሆነ አጋጣሚ የሆነ ቦታ ላይ ብዙ ነገር እንሰማለን። ከዛ በኋላ ያን ዙረን አናየው። ስለዚህ ዛሬ የሰማኸውን ቢያንስ ወንድም ጋር ቁጭ ብለህ ምንድን ነበር የተባለው? እኛ የሸኾቻችን ቅሷ ሲያወሩ እኮ እዚህ አልጋ ላይ ሰምተን ወጥተን እንደገና ምንድን ነበር የተባለው? አንዱ እየተናገረ አንዱ እያዳመጠ እንመላለስ ነበር። ለምን እንዳንረሳው። ስለዚህ ሙዳዋማ ያስፈልገዋል፣ ቋሚ አድርጎ የሚያዝ ማለት ነው። ስለዚህ አሁንም የምታደርጉ ምንድን ነው? እኛ ደርስ የምናደርገው ለምሳሌ እኔ አቂደተ ጠሐዊያ ተፍሲር ብለናል። ሁላችንም ቁርአን ይዘን እንቀርባለን። ተፍሲር በሚሆንበት ሰዓት አቂደተ ጠሐዊያ ሁላችንም ገዝተን ልንይዝ ይገባል። ከዛ በኋላ የጠናንን በሚቀጥለው ቀን ወይም ካለፍን በኋላ ይሄ ባለፈው እንደዚህ ብላችሁን አልነበረ፣ አሁን ደግሞ ይሄ እኮ እንዲህ እያለ ነው አልተጋጨም ወይ የሚል ጥያቄ ካላነሳ ተማሪ መማሩን እናንተን በምን እናውቃለን? ስለዚህ ይሄን ኪታብ ገዝተን ይዘን መቅራት ይኖርብናል። እሳቸውም ብሉገል መራም አዲስ መልኩ ይጀምራሉ ብለዋል። ብሉገል መራም ሁላችንም ብሉገል መራም ይዘን ገዝተን ከሌለን እንኳ እስከምናመቻች ድረስ ከጓደኛችን ጠጋ ብለን እያየን ቂራ እያየን ከዛ ምን እንመጣል መትን መቅራትን እንለምዳለን። ይሄ ለምንድን ነው የሚጠቅመው ከተባለ አንተ እውቀቱ ሊኖር ይችላል። ነገ ግን ልጅ ዛሬ ወጣት ነህ፣ ነገ ታገባለህ፣ ትወልዳለህ። ከዛ ልጅ አስቀራኝ ሲል ማስቀራት አትችልም። ማስቀራት የሚችለው ረትቦ የቀራ ሰው ነው። ወከዛሊከ የመጣ ሁሉ ነው የሚወስድ አንተ ካልቀራ።
ዛሬ እኔ የተናገርኩት ተቃራኒ ሆኖ በር ላይ ቢነግርህ ይህን አውጥተህ ትጥለዋለህ። ለምን አልቀራሁም? የቂራአ ፋይዳ ይሄ ነው። ስለዚህ ቋሚ አድርገን መቅራት ይኖርብናል። የአላህ ስብሓነሁ ወተዓላ ሰምተን የምንሰራ ሰዎች አላህ ያድርገን። የዒልም ሂማችንን አላህ ይቀስቅስልን። አላህ በሀገራችንም ላይ በመሳጅዳችንም ነገር የሚባል ጭቅጭቅን አላህ አቁሞልን የዒልምን ጊዜ አላህ ይስጠን። ወደ ዒልም ቀልባችንን አላህ ያዝረው። ወከዛሊከ አላህ ስብሓነሁ ወተዓላ ዒልሙን ተምረው ነገ የውመል ቂያማ ሁጃ እንዳይሆንብን የምንሰራበት ሰው አላህ አድርገን። ዋናው ቀራው ሳይሆን ዋናው ደግሞ መስራት ነውና በመስራት ንያ የምንቀራ ሰዎች፣ ከቀራን ደግሞ የቀራነውን የምንተገብር ሰዎች አላህ አድርገን። وجعلني الله وإياكم من الذين يستمعون القول فيتبعون أحسنه። السلام عليكم ورحمة الله تعالى وبركاته። በዚህ ዙሪያ ላይ ጥያቄ ያለ ሰው ካለ ኢንሻአላህ ለመመለስ ዝግጁ ነኝ። ስለዚህ እንደሚቀጥለው ያው ከሳምንት እሑድ ከ5:30 ጀምረን እስከ ዙሁር ነው የምናደርገው። ኢንሻአላህ ሁላችንም ጓደኛ እየያዝን እስኪ እናጠናክረው፣ ወደ ዒልም እስኪ እንዙር፣ ጊዜያችንን ያለችንን ጊዜ ትኩረት እናድርግ። አላህ ሱብሓነሁ ወተዓላ ያግራልን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።